ጤና ይስጥልኝ ክቡራን ሰልጣኞች፣ ወደ ምዕራፍ 6 እንኳን በደህና መጣችሁ። ባለፉት ምዕራፎች የተለያዩ ርዕሶችን አንስተን ለማየት ሞክረናል። አሁንም ትምህርታችን በመቀጠል በዚህ ምዕራፍ important modifying commands፣ ጠቃሚ የመቀያየሪያ ትዕዛዞች ብለን እናያለን። ምንድነው እየተከተልነው ያለነው የስልጠና አካሄድ? Modifying ወይም መቀያየርን አንድ ጊዜ ሁሉን አስተምረን ከመሄድ እንደየአስፈላጊነታቸው በተለያዩ ምዕራፎች አንድ የተወሰኑትን ከአንደኛው ምዕራፍ፣ የተወሰኑትን ከሌላው ምዕራፍ በማስገባት እውቀቱን መሰረት አስይዘን እያወቅነው እንድንሄድ ብናደርግ ይሻላል የሚል አካሄድ ነው እየተከተልኩ ያለሁት። በዚህ ምዕራፍ የምንማራቸው move ወይም ማንቀሳቀስ፣ ኮፒ ወይም ማባዛት፣ stretch ወይም መለጠጥ፣ mirror ወይም ማንጸባረቅ እነዚህን ይሆናል። ከዚህ በፊት ካየናቸው ትዕዛዞች ላይ በዚህኛው ምዕራፍ የዘረዘርናቸውን ጨምረን እናያለን። ምክንያቱም በተደጋጋሚ የሚያጋጥሙን ትዕዛዞች ናቸው። አሁን በድጋሚ ነግራችሁ አንድን ስዕል ከአንድ ጊዜ በላይ በ AutoCAD አይሳልም። አንድ ከተሳለ ሌላ ለመስራት ከዚህኛው ላይ ተነስተን ይሄን በመቀያየር modify በማድረግ ሌሎችን መሳል እንችላለን። ስለዚህ የ modifying command ደጋግሞ ተደጋግሞ የሚመጡ ስለሆኑ እነሱን በደንብ ወደ ውስጣችሁ ማስገባት ይኖርባችኋል የምንለው ለዚህ ነው። በ AutoCAD ውስጥ እነዚህን ትዕዛዞች እንዴት እንደምንጠቀምባቸው ከማየታችን በፊት ትዕዛዞቹን ለመፈጸም የምንችልባቸው መንገዶች በሚከተለው ሰንጠረዥ አብረን እናያለን። እንደምታዩት የምናያቸው ማንቀሳቀስ፣ ማባዛት፣ መለጠጥ፣ ማንጸባረቅ፣ move፣ copy፣ stretch፣ mirror። ክቡራን ሰልጣኞች፣ በነገራችን ላይ እነዚህን የአማርኛ ቃላት እንደው ምን ማለት እንደሆኑ ለማሳየት ያህል እንጂ AutoCAD ን ስንጠቀም ራሱ ፕሮግራሙ በእንግሊዝኛ የተጻፈ ስለሆነ በእንግሊዝኛ ቃላቱ ምን ምን ማለት እንደሆኑ ማወቅ የግድ አስፈላጊ ስለሆነ ከላይ ያሉትን የእንግሊዝኛ ቃላቱን እነሱን አውቆ ለመገኘት ነው መሞከር ያለበት። Move፣ copy፣ stretch፣ mirror። እኔ ትምህርቱን ለማስተላለፍ ያህል ነው አማርኛን የምጠቀመው። እናም እነዚህን ለመስራት እንደተለመደው በ keyboard ምስሎችን በመጠቀም እና ተዘርጊ ማውጫዎችን ወይም ሜኒዎችን በመጠቀም እንዴት እንደሚሰሩ እናያለን። Move ወይም ማንቀሳቀስ በ keyboard move ብለን በመጻፍ ወይም M በማለት፣ በ icon በምስል ይህን ምልክት የመስቀል የሚመስል ጫፎቹ ላይ ጦር ጦር ያሉባቸው መስቀሎች በመምረጥ modify ከዛ move ብለን ደግሞ በሜኑ አማካኝነት የ move ን command የ move ን ማንቀሳቀስን ትዕዛዝ እንዲፈጸምልን ማድረግ እንችላለን። የምናገኘው ውጤትም የመረጥነውን ምስል ወይም የምስል አካል ከአንድ ቦታ ወደ ሌላ ቦታ ማንቀሳቀስ ይሆናል። ኮፒ ወይም ማባዛት በ keyboard copy ብለን በመጻፍ ወይም CP type በማድረግ፣ በምስል ይህን ምልክት በመጠቀም፣ በተዘርጊ ማውጫዎች modify ከዛ ኮፒ በማለት የምንጠብቀው ውጤትም አንድን ምስል ወይም የምስል አካል አንድ ጊዜ ወይም ከአንድ ጊዜ በላይ ማባዛት ማለት ነው። ሶስተኛው መንገድ፣ ሶስተኛው ትዕዛዝ stretch ወይም መለጠጥ የምንለው ነው። በ keyboard stretch ብለን በመጻፍ ወይም S ፊደልን በመንካት እንችላለን። በ icon ወይም በምስል እዚህ ላይ የምናየውን ምስል በመጠቀም እንችላለን። በ menu modify ከዛ stretch በማለት የምናገኘውም ውጤት አንድን ምስል ወይም የምስል አካል አካሉን ግማሹን ወይ የተወሰነ ነገሩን መለጠጥ ስንፈልግ ነው። ከዚህ እንደምታዩት rectangle የነበረውን ይችኛዋን corner ወደዚህ በመለጠጥ ወደ trapezium ነት የሚቀይር የሚመስል ምልክት ነው ያለ። የኛም ነገር አንድን ማስረዘም ወይም ማሳጠር stretch ማድረግ ነው አላማው። ያን የምንሰራበት ነው። አራተኛው ትዕዛዝ mirror ወይም ማንጸባረቅ የምንለው ነው። ያው የመስታወት effect ነው ያለው። አንድን ምስል ተንጸባርቆ reflect ሲያደርግ የሚኖረውን ነገር ለማየት ነው። በ keyboard ስንጠቀም mirror ወይም MI ማለት እንችላለን። በምስል ስንጠቀም መሀል ላይ መስታወት ያለበት ሁለት triangle ኦች የሚመስሉ ያሉትን እንጠቀማለን። በሚዘረጉ ማውጫዎች modify ውስጥ ገብተን mirror እንላለን። የምንጠብቀውም ውጤት የአንድን ምስል የመስታወት ነጸብራቅ ስዕሉን ለማግኘት ይጠቅመናል ማለት ነው። እንደምታዩት አራቱም የ modifying command ናቸው። ከነዚህ ከአራቱ move እና ኮፒ ተቀራራቢ ናቸው። በመሃላቸው ያለው ብቸኛ ልዩነት move ስንል ዋናውን አካል ከአንድ ቦታ ወደ ሌላ ሲወስደው ድሮ ከነበረበት ላይ ምንም ምስል አይተውም። ኮፒ ስንል ግን ከመነሻው ላይ ምስሉን ትቶ ኮፒ ከምናደርግበት ላይ ያንን ይደግማል ማለት ነው። ይሄ ነው መሰረታዊ ልዩነታቸው። ይህን እንግዲህ በመልመጃ አስደግፈን ለማየት የ AutoCAD ኦችን ትዕዛዞች እንዴት እንደምንጠቀምባቸው AutoCAD ን እንከፍታለን። AutoCAD ኡን ከመክፈታችን በፊት ግን የምንሰራውን assignment አራተኛው መልመጃ ማለት ነው በዚህ ስልጠና ውስጥ ይሄ ነው። ይህን ለመስራት ነው የምንሞክረው። የምናደርገው መጀመሪያ ትልቁ rectangle ይሳላል፣ የኛ boundary ያችን ስለሆነ ድንበራችን። ከዛ እችኛዋን rectangle እንሰራለን። ኮፒ አድርገን ወደዚህ እንወስዳታለን። እቺ ነጠብጣብ መስመር የምትታየው የድሮው rectangle ነው። ከዛ እዚህ ያመጣነው rectangle በአንድ unit ወደ ላይ ቁመቱን እናስረዝመዋለን፣ stretch እናደርገዋለን ማለት ነው፣ መለጠጥ። ከዛ እነዚህን ሶስት መስመሮች ደመቅ ብለው የሚታዩትን ባልተቆራረጠ line መስመር የተሰሩትን እንስልና ከዚች ነጥብ እስከዚችኛዋ ነጥብ ባለ መስታወት አማካኝነት mirror አድርገን የሱን mirror image እንሰራለን። ስለዚህ ኮፒ ማድረግ፣ move ማድረግ፣ stretch ማድረግ፣ mirror ማድረግ የሚሉትን አብረን በ AutoCAD እንሰራለን። አሁን AutoCAD እንከፍታለን። AutoCAD እንክፈት። አሁንም አዲስ ፋይል እንከፍታለን። አዲስ ፋይል ከከፈትን በኋላ ትልቁን rectangle በመሳል እንጀምራለን። Rectangle ያው የተማርነው ስለሆነ ፈጠን እላለሁ። የመነሻ coordinate 0,0 enter። ሁለተኛው point በአንጻራዊ coordinate system ነው የምናስገባለት፣ 10,7 እናስገባለን፣ enter። ከዛ ይሄን zoom እናደርገዋለን። ስለ zoom በሰፊው ሌላ ጊዜ እናያለን። እንዴት zoom እንደምናደርግ የ zoom የማድረግ አማራጮች ምን ምን እንደሆኑ የምናይበት ጊዜ ይኖራል። ይሄን ይመስላል ትልቁ rectangle። አሁን 2 unit በ3 unit የሆነችውን rectangle እንስላለን። የመጀመሪያ corner ነጥቡ ከዚህ ከትልቁ rectangle corner ነጥብ ጋር አንድ አይነት እንዲሆን እናደርጋለን። Rectangle የመጀመሪያ corner 0,0 እንደ ትልቁ ማለት ነው። ከዛ ሁለተኛው corner ኡ 2,3 at፣ አሁን ለጊዜው at አያስፈልግም፣ ዝም ብለን 2,3 እንበለው። እንዲህ አድርገን እዚሁ ላይ የተደረበ rectangle ይሆናል። እንደምናየው ትንሹና ትልቁ rectangle ኦች ተደራርበዋል። አሁን ትንሹን rectangle ወደ ቀኝ አንድ unit፣ ወደ ላይ አንድ unit ማንቀሳቀስ እንሰራለን። Move የሚለውን command ልናይ ማለት ነው። ይህን ለማድረግ move እቺ ነች፣ ወይም በ keyboard M ማለት እንችላለን። ወይም ደግሞ ከዚህ modify ገብተን move እንላለን። ከሶስቱ ባንዱ እንደ ምርጫችን። አሁን ይሄን እጠቀማለሁ። Move አሁን ትንሹን command line ኑን እንይ። Select objects ይላል፣ ምረጡልኝ ነው የሚል። ትንሿን እንመርጥና ሌላ ካለን ሌላ እንድንመርጥ select object ይላል። እኛ እሱ ብቻ ስላለን መርጠናል ጨርሰናል ለማለት enter እንለዋለን። ከዛ specify base point ይለናል። መነሻ ነጥብ ነው የሚጠይቀን። ይህ እንግዲህ ምኑን ይዤ ላንቀሳቅሰው እያለን ነው። መነሻ ነጥብ ይቺ ናት እንበለው። አሁን እንደምታዩት የ mid point OSnap ነው የበራ። ስለዚህ ነው mid point ኡ ብቻ ምልክት የሚሰጠን። ስለዚህ OSnap setting እንገባና end point እናበራለን። Okay እንላለን። አሁን end point ሲሄድም ይበራል። እንደምታዩት end point ም ይበራል፣ mid point ም ይበራል። እዚህም mid point ይበራል፣ እዚህም end point ይበራል። ስለዚህ የኔ base point ኤ የማንቀሳቀሻ ነጥቤ እቺን ነጥብ አንቀሳቅስልኝ፣ እቺን ይዘህ rectangle ኡን አንቀሳቅስልኝ ነው ምለው። ምን ያህል ልውሰደው ይላል። አሁን specify base point or displacement ይላል። Base point ሰጥቼዋለሁ። Base point ከሰጠሁት በኋላ በምን ያህል ላንቀሳቅሰው ብሎ ጠይቆኛል። የትዕዛዝ መስመሩን እንደምናየው specify second point ይለናል። መዳረሻውን እየጠየቀን ነው ማለት ነው። አሁን አንድ unit ወደ ቀኝ አንድ unit ወደ ላይ ስለሆነ የምንፈልግ በአንጻራዊ የ coordinate አገባብ አንድ ወደ ቀኝ አንድ ወደ ላይ positive positive ብዬ enter እለዋለሁ። እንደምታዩት ይችን corner ከነበረችበት አንድ ወደ ቀኝ አንድ ወደ ላይ ወሰዳት፣ move አደረገው ማለት ነው። እንግዲህ ይሄ የ move command የሚባለው ይሄ ነው። አሁን ደግሞ ኮፒ ማድረግ ወይም ማባዛት የሚባለው እናያለን። ይሄን ለማየት አሁን ስለን ያንቀሳቀስነውን ትንሹን rectangle 3 unit ወደ ቀኝ ኮፒ አድርገን እንወስደዋለን። የ copy እዚህ ላይ ኮፒ ለማለት የቅድም እንዳየነው C በማድረግ C copy ነው። C close ነው። CP ብለን አይተናል ቅድም የኮፒ ትዕዛዝ CP ብለን enter ብንል ኮፒ ያደርጋል። ምክንያቱም C ን ብቻ መጠቀም ማንችለው C close ለማድረግ አንድን ወደ ጀመርንበት የምንወስድበት ነው ብለናል። ሁለተኛው ይሄ ነው ኮፒ። ሶስተኛው modify ውስጥ ገብተን ኮፒ እንላለን። አሁን ለጊዜው ይሄን ልጠቀም ኮፒ ላለው የትዕዛዝ መስመርን እዩት። ልክ እንደ move ሁሉ select objects ይለናል። ይሄን ነው ማንቀሳቀስ ምንፈልግ። ሌላ ካላችሁ ጨምሩ ይላል፣ select ይላል። እኛ የለንም፣ enter እንለዋለን። Specify base point ይለናል። እንደ ቅድሙ መነሻ ነጥብ ስጡኝ ነው የሚለን። አሁን ወደ ቀኝ ብቻ ነው move የምናደርገው። የፈለግነውን ነጥብ መስጠት እንችላለን። አሁን mouse ኡ ያለበት ላይ click ባረግ ይሄን እንደ base point እንደ reference ይይዘዋል እንደምታዩት። እኔ የምፈልገው ግን ይሄን የሳልኩትን ነገር ወደ ቀኝ 3 unit እንዲወስድልኝ ስለሆነ at እላለሁ። ወደ 3 unit ወደ ቀኝ፣ ወደ ላይ ግን 0 ውሰድልኝ፣ enter እለዋለሁ። አሁንም enter እንደግማለሁ። ወደ ቀኝ 3 unit copy አድርጎ ወሰደው። እንደምታዩት ቅድም move ስናረግ ከነበረበት ላይ ምንም ነገር አልተወም። አሁን ኮፒ ስናደርግ ግን የድሮውን እንዳለ ትቶ አዲሱን ኮፒ አድርጎ አምጥቶልናል ማለት ነው። እንግዲህ የ copy ና የ move መሰረታዊ ልዩነት move ስንል original object ኡን የመነሻ object ኣችን ከነበረበት አንስቶ ነው የሚወስደው። ኮፒ ስንል ግን ፎቶግራፉን ወይም ፎቶኮፒውን እንደመውሰድ ማለት ነው። ይሄን አይተናል። እንግዲህ በመልመጃው መሀል ላይ አሁን የሰራነው rectangle ቁመቱን በአንድ unit ወደ ላይ በመለጠጥ stretch የሚባለውን command እናያለን። እናም stretch ትዕዛዝን እንጀምር። በመልመጃው መሀል ላይ የምናየውን rectangle ነው በአንድ unit የምናረዝመው። Stretch ን የምንሰራባቸው መንገዶች ብለን ያስቀመጥናቸው አንደኛ command ላይ stretch ብሎ መጻፍ ወይም S ማለት ከዛ enter፣ ወይም ከዚህ modify ገብተን stretch ወይም ከዚህ ይህን ምልክት ያለበትን icon በመጠቀም stretch ማድረግ ይቻላል።
ይህ ምልክት ማለት ነው። አሁን እኛ ይህን ተጠቅመን እንሰራለን። ምክንያቱም ከዚህ ከ modify ላይ የምጠቀመው ደጋግሜ እንደተናገርኩት ወደፊት AutoCAD ን በደንብ መስራት ስትጀምሩ ፍጥነት፣ አሁን ለጊዜው accuracy ትክክለኛ ነገር ለመስራት ነው የምንሰራው፣ ፍጥነት መሰረት ያላደረገ። የኋላ ኋላ ግን ዋናው ዓላማችን በ AutoCAD ፈጣን ዲዛይን ሰሪዎች መሆን ስለሆነ በፍጥነት ለመስራት ፊት ለፊት ያሉትን ነገሮች መጠቀም የተሻለ ፍጥነት ስለሚሰጥ ነው ይሄንን እንድንለማመድ እዚህ ላይ እየተነሳሁኝ የምሰራው። Stretch እላለሁ። ከዛ እንደምታዩት select objects ይለናል። አሁን crossing window በምዕራፍ 5 ላይ ስለ crossing window እና ስለ box መልመጃ አልሰራንም። ያልሰራንበትን ምክንያት በሌሎች መልመጃዎች ስለሚያጋጥመን በዛ እናየዋለን በሚል ነው። አሁን crossing window እንደተባባልነው ከቀኝ ወደ ግራ በማድረግ ነው። እሱን ተጠቅመን እንመርጣለን። Stretch ልናደርግ ያሰብነው ይችንና ይችን corner ና ይችን corner ወደ ላይ በአንድ unit ነው እና ሁለቱንም አንድ ላይ እንመርጣለን። Stretch ለማድረግ ሙሉ rectangle ኡን መርጠን እንሞክር። እንደዚህ ሙሉ rectangle ኡ መርጬ አሁን select object ጨረስኩኝ። Enter እለዋለሁ። Specify base point ይለኛል። አሁን base point anywhere የትም ቦታ እዚህ ላይ ብዬ ወደ ላይ እንዲወስድልኝ የምፈልገው at በ X direction ምንም፣ በ Y direction 0 ነው ብለው እንደምታዩት የትም አይወስደውም። ይሄ የሆነበት ምክንያት ምንድን ነው? Stretch ለመደረግ እንዲረዝም የምንፈልጋቸውን መስመሮች ከቁመታቸው ከግማሽ በላይ ወይም ከግማሽ በታች መምረጥ አለብን። አሁን እኛ ወደ ላይ ስለሆነ እንዲረዝም የምንፈልግ stretch ብለን crossing window ውን እንደምታዩት ከ rectangle ኡ ከግማሹ ከወገቡ በላይ ያለውን part ብቻ ነው ምነካለት። ይህም ብነካም ግን ሙሉ rectangle ኡ የተመረጠ ይመስላል እንደምታዩት። አሁን base point ይለኛል። Anywhere ልስጠው፣ እዚህ ልበለው። Displacement ህን ይለኛል። የምንፈልገውን specify base point ሰጥቼዋለሁ። አሁን displacement at 0, 1 ውሰድ ብለው እንደምታዩት የ rectangle ኡን ቁመት አረዘመው። Undo እንበልና ይህንኑ rectangle ወደ ታች አርዝመን እንየው። Stretch። አሁን ታችኛውን ለማርዘም ከወገብ በታች ነው መንካት ያለብን። በ crossing window እንደዚህ መረጥኩት። Reference point ይጠይቀኛል። ይሄን select objects ጨረስኩ። Enter። Base point የፈለግኩትን እዚህ ላይ ማለት እችላለሁ። አሁን ወደ ታች ስለሆነ at ብዬ 0, -1 ወደ ታች enter ስለው እንደምታዩት ወደ ታች አርዝሞታል rectangle ኣችን። አሁን undo ብለን እንመለስ ወደ ነበርንበት። የላይኛውን ብቻ extend እናርገው፣ stretch እናርገው። Stretch፣ select objects ይሄ ነው። ከዛ base point ይሄ stretch በ crossing window መምረጥ አለብን። ይሄን base point ይሄ ወደ ላይ at 0, 1 enter። በዚህ መልኩ የ stretch command ን መጠቀም እንችላለን ማለት ነው። ቀጣዩ መልመጃችን የሚሆነው በተሰጠን በ assignment ቁጥር 5 ባለ አምስት ጎን polygon ይታያል። እሱን መሳል ነው ቀጣዩ። ባለ ስድስት ጎን እሱን መስራት ይሆናል ቀጣዩ። እሱን ለመሳል መጀመሪያ ባልተቆራረጠ መስመር የተሳሉትን ሶስት መስመሮች ሰርተን ከዛ በ vertical line በሁለቱም የ line ኦች የመስመሮቹ end point የሚያልፍ line mirror ሰርተን እነሱን ሶስቱን mirror በማድረግ የምንፈልገውን ባለ ስድስት ጎን፣ ባለ አምስት ጎን መፍጠር ነው አላማው። መልመጃው ላይ የተሰጡትን coordinate ኦችና ርዝመቶች ተጠቅመን ሶስቱ መስመሮች ከዚህ በፊት በተማርናቸው በአንዱ መስመር በአንዱ መንገድ እንሳላቸው። እኔ absolute coordinate system ተጠቅሜ ስለዋለው line እጀምራለሁ። የመጀመሪያ point ይጠይቀኛል። 8, 2 enter። ቀጣይ ነጥብ 7, 2 enter። ቀጣይ ነጥብ 7, 3 enter። ቀጣይ ነጥብ 8, 5 Enter። Enter ን ደግሜ በመጫን እጨርሳለሁ። አሁን ሶስቱን መስመር ስያለሁ። በዚህ መልኩ መስመሮቹን ስዬ ከጨረስኩ በኋላ አሁን mirror command የማንጸባረቅን ትዕዛዝ ተጠቅሜ ነው ምን ትምላቸው ማንጸባረቃቸው። Mirror ከዚህ ላይ mirror ብዬ በመጻፍ ወይም MI ብዬ በመጻፍ ትዕዛዙን ማዘዝ እችላለሁ። ወይም modify ከዛ mirror ወይም ቀጥታ ከዚህ mirror የሚያፈጥነኝ ይሄ ስለሆነ ይሄን እጠቀማለሁ። Mirror click አደረግኩኝ። ከዛ select objects ይላል። አሁን የቅድም crossing window ተጠቅመናል። አሁን box እንጠቀማለን። እሱም ምንድነው የሚመርጠው በውስጡ ሙሉ ለሙሉ 100% የገቡትን ነው ብለናል። ይሄን ለማስገባት ከዚህ ጀምሬ እንደምታዩት ሰማያዊ ሰማያዊ ነው የሳጥኑ መልክ። ሰማያዊ ማለት box ነው ብለናል። ሳጥን፣ አረንጓዴ crossing window። አሁን እንደምታዩት ሶስቱም መስመሮች ውስጥ ስለገቡ እዚህ ላይ click ባረግ ሶስቱም ይመረጣሉ። Escape ልበልና ትእዛዙን ልተውና በ crossing windows ደግሞ ለማድረግ mirror ከዛ ምረጥ ሲለኝ የሚነኩትን ሶስቱን፣ ሁለቱን ብቻ ከነካሁት ሁለቱ ይመረጣል። ከዛ ይሄንም መጨመር እችላለሁ። በዛኛው ደግሞ በ box ደግሞ mirror ብዬ ሶስቱንም የግድ ማስገባት። አሁን አንዱን ብቻ ሙሉ ለሙሉ አስገብቼ ቋሚውን ነክቼ ብቀጥል ሙሉ ለሙሉ የገባውን ብቻ፣ ከዚህም ሙሉ ለሙሉ የገባውን ብቻ፣ ከዚህም ሙሉ ለሙሉ የገባውን ብቻ ይመርጣል። ይሄ እንግዲህ የ crossing window እና የ box selection method ነው። በዚህ ልምረጠው ለጊዜው። አሁን ወደ mirror እንመለስ። Select object ጨረስን። Enter። Specify first point of the mirror ይላል። የምናንጸባርቅበትን የመጀመሪያ ነጥብ ስጡኝ ይላል። OSnap ኡ ስለበራ end point የዚህን line end point እዚህ እቺ ቢጫ የበራችው ላይ click አረጋለሁ። የትእዛዝ መስመሩ እናያለን። Specify first point of mirror ሰጠነዋል። Specify second point of mirror ይላል። ሁለተኛው ነጥቤ የዚህኛው line end point ነው። እሱም ይሄው በ OSnap ኡ በራልኝ። Click አረጋለሁ። አሁን erase source object ይላል። እንደምታዩት የመነሻውን ይሄን የመረጥነውን source object መነሻ ምስላችን ላጥፋው ወይ ይላል። Default ኡ በቅንፍ ውስጥ ያለችው no የምትለው ናት። እኛም እንዲጠፋ አንፈልግም። No እንዳለ ኢንተርን ደግመን መጫን፣ ያ mirror ያደረግነውን የ mirror command ኣችን የማንጸባረቅ ትእዛዛችን ይጨርሳል ማለት ነው። አሁን ይሄን ላጥፋውና እንደገና mirror እንስራ። Mirror ብዬ select object ይሄ ነው። ከዛ ስጠኝ የ mirror point የመጀመሪያ ይሄ፣ ሁለተኛው ይሄ ነው አልኩና አሁን erase source objects የሚለውን yes ልበለው። Yes ብዬ enter ስለው የመነሻ mirror ሊያደርግ የነበረውን መነሻውን ያጠፋዋል። Mirror የተደረገውን የተንጸባረቀውን ብቻ ያስቀረዋል ማለት ነው። እኛ ይህን ስለማንፈልግ ለማየት ያህል ብቻ ስለሆነ undo ብለን እንመለሳለን። Mirror ኣችን እንደገና እንስራው። Mirror ይሄ ነው። ይሄ mirror የሚደረገው ከዛ መነሻ point ይሄ ነው። የመስታወት መድረሻ point ይሄ ነው። Enter ስንለው በዚህ መልኩ የ mirror command እንጨርሳለን ማለት ነው። እንግዲህ ክቡራን ሰልጣኞች በዚህ መልኩ መልመጃችንን ጨርሰናል። በምዕራፉ መጨረሻ ላይ የተቀመጡ ሁለት ተጨማሪ መልመጃዎችን እንድትሰሯቸው አሁንም እያስታወስኩኝ፣ እንደተለመደው በዚህ ምዕራፍ መጨረሻ ላይም ስለ ምዕራፉ ምን ያህል እውቀት እንደያዛችሁ የሚፈትሹ የሙከራ ጥያቄዎች ተቀምጠዋል። እነሱን ሰርታችሁ ከመልሶች ጋር መልሶቻችሁን እንድታስተያዩ ለማሳሰብ እወዳለሁ። በቀጣዩ ክፍል ምዕራፍ 7 ውስጥ powerful modifying commands፣ ብርቱ ብርታት ያላቸው የመለዋወጫ ወይም የመቀያየሪያ ትዕዛዞች። Powerful ስንል አድካሚ ሊሆን የሚችለውን ነገር በጣም ባጭር ሊሰሩልን የሚችሉ የመለዋወጫ ትዕዛዞች በሚል ርዕስ ትምህርት እንማራለን። የዚህ ምዕራፍ የምዕራፍ 6 መጨረሻው እዚህ ላይ ይሆናል። አመሰግናለሁ።